ነይ ነይ፣ ከኔ ጋር ተኝ። ውይ ከኔ ጋር ተኝ። እኔ አውልቄ ብዬሻለሁ። አውልቄ ብዬሻለሁ።
ልቀቀኝ፣ ልቀቀኝ።
ለምን?
ስነ ስርዓት ይኑር።
አልለቅሽም።
እግዚአብሔርን እጮኻለሁ፣ እጮኻለሁ።
ለምን?
ስነ ስርዓት
ነይ ልሳምሽ፣ ነይ ልሳምሽ።
ራሴ እስምሃለሁ።
ከንፈሬ ልስምኝ ነው ይላል። ወይኔ እንደ ዛሬ ብሩኬ ማለት ነው ቀብጦ አቅም እግዚአብሔር ነው እላችሁ። በጣም ሲያምርበት ረረረረ ኧረ ሁሌ ዘንጡ፣ ሁሌ ፈታ በሉ እንደዛ። እኔ ተመችቶኛል። እንዴ ልንገራችሁ ውድ እንዴ ቀን ላይ ሀይሚ ማታ ላይ ብሩኬ በአንድ ቀን እኛን ታንጮሉላላችሁ። ወይኔ እነዚህ ልጆች ይመቻችሁ፣ ብቻ የምር ይመቻችሁ። እኔ በጣም ደስ ብሎኛል የምር ስነግራችሁ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦቼ እንዴት ናችሁ? እንዴት ቆያችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ ቤተሰቦቼ የምትወዱኝ፣ የምታከብሩኝ፣ የምወዳችሁ፣ የሚያከብራችሁ ውድ ሆናችሁ የእውነት ስነግራችሁ ይህም ቪዲዮ የምታዩ ሁላችሁም like፣ subscribe ማድረግ እንዳይረሳ እያልኩ ብቅ ብዬላችኋለሁ። እንግዲህ የዛሬው ፋፈሽ ፈታ ፈት የሚያደርገው ቪዲዮ ብሩኬ ለቀቅልን ማለት ነው። አንድ ነገር አዛዝኖኛል እዚህ ውስጥ ማለት ነው ውዶቼ፣ እዚህ ውስጥ የሆነ ነገር አዛዝኖኛል። የሆነ ነገር ስላችሁ ልንገራችሁ። በመጀመሪያ ቪዲዮ ሲጀምሩ like ን የተጫናችሁ ጀምሩ። ምን አለ መሰላችሁ እንዴ ለሁለተኛ ጊዜ ነው እኮ እናንተ ማነው ስምረትና ቤኪ ሀይሚ ላይ እንደዚህ መተባበር ግን ጥሩ ነው ትላላችሁ? ምን ትላላችሁ እናንተ? እስቲ ንገሩኝና እንዴ ምንድን ነው? በተለይ በተለይ ስምረት ሀይሜ እንዳትለቃት እንዳትለቃት ስምረትን እንደዚህ እንቅልፋታ እንግዲህ ብሩኬን ለማነቅ እኮ ነው። ብሩኬን እሱ ያለው ነገር ግዴታ ማድረግ እንዳለበት አሳልፋ ሰጠች እኮ ሀይሜን። እኔነት እኔ ጨዋ ስምረትን ልቀሰቅሳት እያለች እሷ ደግሞ ምስኪን ማርያምን ሄዳ ስትቀሰቅሳት እንዴት እንዳዛዘነችኝ ክርስቶስ። ሀይሚዬ የኔ እናት በጣም ብዙ ነገር ተምሬበታለሁ። ክርስቶስን ነው ምላችሁ። ለምሳሌ አንዳንድ ሴት ቢሆን ማለት ነው በጥፊ በጥፊ ወደ ግራ፣ ወደ ቀኝ፣ ወደ ላይ፣ ወደ ታች ታደርግ ነበር። አንዳንድ ሴቶች ቢሆን ማለት ነው። እግዚአብሔር ነው ምላችሁ። ምክንያቱም ታውቃላችሁ፣ ለምን ጠጣ፣ እንዴት ጠጣ፣ ለምን ትጠጣለህ በሚለው ማለት ነው። በጥፊ ወደ ግራ፣ ወደ ላይ፣ ወደ ታች፣ ወደ ጎን፣ ወደ ሰማይና ምድር እስኪያቅ ድረስ ነበር የምር የምትሳደበው የምትመታ አንዳንድ ሴቶች ቢሆን ማለት ነው። ግን ሀይሚዬ ምን አለች? እግዚአብሔርን በምን አባብዬ ነው እንቅልፍ እንዲወስድክ ማድርግ ነው አለችው። ማርያም እና ምላችሁ ቤተሰቦቼ አንጀቴን ብልክ ነው አድርግ አንጀቴን ነው በላችኝ። እስቲ እኔ እንኳን እዛ ውስጥ እዛ ጨዋታ ውስጥ የለም እና አንዳንድ ጊዜ ማለት ነው ወንዶች ወይም ደግሞ ባል ያላችሁ ሚስቶች ከሀይሚ የሆነ ነገር ተማሩ እስቲ እናንተ ሁሉም ነገር ከሀይሚ ብትማሩ ማለት ነው እግዚአብሔር ነው የምላችሁ ደስታ ታገኛላችሁ። ሁሉም ነገር ደስታ በቃ ሰው መከባበር እና መዋደድ ማለት እንዲህ ነው። ያ ሰው ቢያምርም ባያምርም ጥሩ ነገር ቢሰራም አሁን ለምሳሌ ከብሩክ ይሄ ነገር ጠብቃ አታውቅም፣ አይተም አታውቅም። ጠጥቶ እንደዚህ ሰክሮ እሷ ረብሾ አያውቅም። ገባችሁ አይደለም? አዲስ ነው ለሷ ማለት ነው። አዲስ ነገር ሆነ ሰው ላይ ስታው ምን ትላላችሁ? በጣም ትደነግጣላችሁ። ሀይሚ እንኳን ደንግጣለች ምናምን፣ ግን ከዚህ ውስጥ ማለት ነው አንድ ቃል አንድ ቃል ክፉ ቃል ከምላሱ አልወጣ። እግዚአብሔርን ነው ምላችሁና በጣም ሳላደንቃችሁም አልፎ ማለት ነው። ካሜራ እየፈለገ ነው። አይተዋል አይተዋል። ወይኔ ስምረት፣ ወይኔ ስምረት እዚህ ጋ ማለት ነው። እሷ ስምረትን ቀስቅሳ እየመጣች ነው። እንዴ ይሁ እንዴት እንደሚሆኑ አሁን ስምረት ቀስቅሳት ምን ላድርግ ብላ ነው እንግዲህ። የኔ እናት በጣም ነው ያሳዘነችኝ። ማርያምን ሀይሚ የኔ እናት የኔ ቆንጆ በጣም ነው አንጀቴን የበላችኝና ብዙ ሴቶች ከዚህ እንድትማሩ ፈልጋለሁ። ስምረት ደግሞ ምንም እንደማያውቅ ሰው ጨዋ ሆና አሁን እዚህ ወይኔ ወይኔ አንዳንድ ጊዜ ማለት ነው እግዚአብሔርን ሰው ይወደኛል ይዋደዳሉ ምናምን ይላሉ አይደለም። እንደዚህ አይነት ጨካኝም አለ ብዬ አስባለሁ። ለምሳሌ ሰው መበደል ሰው ላይ አሁን ለምሳሌ ብሩኬና ስምረት ተባብሮ እጅ ልጅ መጎዳት ቢፈልጉ ማለት ነው ሰው ተባብሮ ሰው መጎዳት እንዴት እንደሚችለው አውቄበታለሁ እኔ። ሰው ተባብሮ ደግሞ ፍቅርን እንዴት እንደሚያመሰርቱ በቃ ተነጋግሮ ተግባር ላይ ማስዋል በጣም ተምሬበታለሁ። እኔ የምር ስነግራቸው ማለት ነው ውዶቼ። ስምረት የኔ ቆንጆ ሳላደንቅሽ አላልፍም እና ግን በጣም ጀግና ናት እሷ ራሷ ማለት ነው። ልጅቷን ማነው ሀይሚን አባብላ አስተኝታ ከያስተኛች በኋላ ደግሞ እሷ ስተኛ ቀስ ብላ ወታ በሩን ቆልፋባት ከዛ ወታ ደግሞ ምን አደረገችው? ካሜራ ደቀነች። ብሩኬ ነው እንዲ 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 ያለኝ ብላ ተናግራ ደግሞ ወደ ቤት ተመለሰች፣ ወደ ምኝታ። በጣም ተወና የቻለችበት ብሩኬ ሳይሆን ስምረት ናት እዚህ ጋ ማለት ነው። በጣም ነው የተሆነችው። ሀይሚን አባብላ አስተኝታ ካስተኛች በኋላ ደግሞ ራሷ ወጥታ ካሜራ እንደዚህ ደብቃ፣ በስማ በጣም ነው የሰራችው። እግዚአብሔር በጣም ከምላችሁ በላይ ነው የሰራችሁ። እና እኔ ሳላደንቃት አላልፍም ስምረትን የእኛ ጀግና። እኔ ገረመኝ ማለት ነው ሀይሚዬ ናት። ግን ሲቀጥል ደግሞ ማለት ነው ከዚህ ቤት እንዳትወጣ ነው አለችው። እንደዚህ ዘክሬ የፈለገ ነገር ቢሆን ከዚህ ቤት መውጣት የለበትም፣ የትም መሄድ የለበትም። አንዳንድ ሴቶች በሆነውን ውጣልኝ ነው ውጣልኝ፣ ውጣልኝ። እግዚአብሔር ሌላ ቃል አይናገሩም፣ እርግጠኛ ነው። ውጣልኝ፣ እንደዚህ ጠጥተህ መተህ ውጣልኝ ነው የሚባባሉ ወይም የሚሉት። እና ሀይሚዬ ሳላደንቅሽ ሳላልፍም አእምሮሽ በጣም ከባድ ነው። የኛ ጀግና ሀይሚዬ የፈለገ ነገር ቢሆን አንድ መጥፎ ቃል ከምላሱ የማይወጣ፣ እሱ ራሱ ሰክሮ እንደዚህ ሆኖ በሌሊት ቤት መጥቶ እንኳን በክብር ነው በፍቅር ነው እየተቀበለች ያለችው እየሳቀች ማለት ነው። ለዛው እና በጣም ነው አደነኩሽ የኔ ውድ እህት ሀይሚዬ። ይሄ ማንነትሽ ለዘላለም አለም ካንቺ ጋር ይኑር። ማርያምን ነው ምልሽ። እና ብሩኬና ማነው ቤኪና ስምረት ግን ሀይሚ ላይ እንደዚህ ባትተባበሩ እኔ በጣም ደስ ይለኛል። ታው ታው ብያችኋለሁ። እኔ ማለት ነው ደስ የምለኝ ማለት ነው ሀይሚና ማነው ሀይሚ ማለት ነው ቤኪና ስምረትን አንድ ላይ አገኝታ ማለት ነው። አንድ ቀንማ አፈር ድሜ መብላት አለባችሁ ቤኪና ስምረት። እንዲነሽና ለሁለተኛ ጊዜ ይተባበራላችሁ እንዴ? እዚህ ጋ ማለት ነው እየተግባቡ ነው። እዚህ ጋ አነቃት። ኧረ እባክህ፣ ኧረ በእናትህ፣ ኧረ በእናትህ፣ ኧረ በእናትህ አነካት። የኔ ውድ፣ የኔ ውድ፣ የኔ ውድ ደንግጣለች። እሷ እኮ ለምን ፈታሽ ጸጉሩ እኮ ሀይሚዬ ያምርብሻል ነበር አንቺ። ይሄ ትግረኛ ጸጉር በጣም ነው የሚያምርበት። ወይኔ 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 ሀይሚዬ ብቻ እዚህ ጋር ተባብሮበታል። ወይኔ ስማታል ደግሞ ስምረትን ሳም ያደርጋታል። ወይኔ እናንተ ተንኮል፣ ወይኔ እናንተ ተንኮል። እስካሁን የፈራች ነው ሀይሚ ማለት ነው። አልነቃችም። ብሩክን እስካሁን የፈራች ነው። Prank እያደረግሽ ነው። Prank እያደረግሽ ደነግጠች። እዚህ ጋ ነፍሳ ተመለሰ። ወይኔ ነፍሳ ተመለሰ። ወይኔ የኔ እናት፣ የኔ እናት፣ የኔ እናት። አይዋ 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 እሰይ ሳም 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 ከ prank በኋላ ሳም ሳም። አረ እጇ፣ አረ እግሯን በእናትህ፣ አረ በእናትህ፣ አረ በእናትህ፣ አረ በእናትህ ሰነጠካት ልጅቷን። እንዴ ምን ሆነሃል? የኔ እናት ደክሟታል። እሷ ደግሞ ማለት ነው በጣም ነው የደከማት። ተኝታ ከእንቅልፍ ተነስታ ምናምን ይህ ስራ መስራቷ የኔ እናት በጣም ነው የተባበረችባት። ግን ይህን ስምረትዬ፣ ሀይሚዬ የኔ እናት ድብስብስ ድብስብስ አድርጓት። አሁን ማስረሳት ነው እንግዲህ የእውነት እኔ እንጃ ብቻ በጣም ነው ደስ የሚለው። ቤተሰቦቼ በጣም ነው የሚያስቀኑት፣ በጣም ነው ደስ የሚሉት። በዚሁ ቀጥሉበት ትብብራችሁም። አንዳንድ ጊዜ ማለት ነው እንደዚህ ተግባብቶ አብሮ መስራት፣ አብሮ መብላት፣ አብሮ መቆየት ራሱ ማለት ነው ትልቅ ነገር ነው። እግዚአብሔር ነው የምላችሁና
ከሰዋ ላይ ይሁሽ እንዳልቆም ደሞ ደሞ ይታየኛል ውበትሽ ሳስብ ልለይሽ።
ቻው በቃ ደህና ደሩ።